የአማራ ፋኖ አንድነት አመቻች አባላት ከዛሬ ጀምሮ የረሃብ አድማ ያደርጋሉ። ሱዳን ውስጥ እየጣለ ያለው ከባድ ዝናብ ባስከተለው ጎርፍ የሞቱ ሰዎች ቁጥር 66 መድረሱን አንድ የሀገሪቱ ከፍተኛ ባለስልጣን አስታወቁ። ራይላ ኦዲንጋ የኬንያ የምርጫ ውጤትን አልቀበልም ብለዋል። ሩሲያ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችል አስጠነቀቀች። ሁለቱ ሀገራት የኒውክሌር ጦርነት ሊጀምሩ እንደሚችሉ ተሰግቷል። ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል የቤተሰቦች፣ በሰዓቱ የዜና እወጃ ጊዜ እነዚህንና ሌሎች መረጃዎችን ወደ እናንተ የማደርስ ይሆናል። መረጃዎቼ በተለቀቁ ቅጽበት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። የአማራ ፋኖ አንድነት አመቻች አባላት ከዛሬ ጀምሮ የረሃብ አድማ እንደሚያደርጉ አስታወቁ። መንግስታዊ እገታ ተካሂዶብናል ሲሉ በባህር ዳር ከተማ ሰባት አሚት ማረሚያ ቤት በግፍ ታስረው የሚገኙ የአማራ ፋኖ አንድነት ምስረታ አመቻች 14ቱ የፋኖ አባላት ገልጸዋል። ስለሆነም አካላዊ ነጻ የመውጣት መብታችንን ለምን አይከበርም በሚል ምክንያት ለተከታታይ 3 ቀናት የረሃብ አድማ ከዛሬ ጀምሮ ተግባራዊ እንደሚያደርጉ ከሰባት አሚት ማረሚያ ቤት መልእክት አድርሰዋል። በተጨማሪም የሚከተለውን መልእክት አስተላልፈዋል። የምናደርገው የረሃብ አድማን ተከትሎ መላው ህዝባችን ድምጽ እንዲሆነን በማለት ጥሪ አድርገዋል። ረቡዕ፣ ሐሙስና አርብ በእነዚህ ቀናት ውስጥ ጠያቂ ወገን ዘመድ እኛን ለመጠየቅ እንደማይችልም እናስታውቃለን ብለዋል። በባህር ዳር ማረሚያ ቤት የሚገኙ የአማራ ፋኖች የአማራ ጠቅላይ ፍርድ ቤት የዋስትና መብት ውሳኔ አለማክበሩን በማስመልከት ነው የረሃብ አድማውን ከዛሬ ጀምሮ የሚያደርጉት። ሱዳን ውስጥ እየጣለ ያለው ከባድ ዝናብ ባስከተለው ጎርፍ የሞቱ ሰዎች ቁጥር 66 መድረሱን አንድ የሀገሪቱ ባለስልጣን አስታወቁ። ሌሎች ቢያንስ 28 ሰዎች በጎርፍ መጎዳታቸውን የሱዳን የዜጎች የደህንነት ጥበቃ ብሔራዊ ምክር ቤት ባለስልጣን ገልጸዋል። 24,000 መኖሪያ ቤቶችና ሁለት የመንግስት መስሪያ ቤት ህንጻዎች ላይም ከባድ ጉዳት መድረሱን ወይም ሙሉ በሙሉ መውደማቸውን ባለስልጣኑ አመላክተዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ደግሞ 238 የጤና ተቋማት በጎርፍ መጥለቅለቃቸውን አስታውቋል። የኬንያ ፕሬዝዳንታዊ እጩ ዋነኛ ተቀናቃኝ የነበሩት ራይላ ኦዲንጋ የምርጫ ውጤቱን አልቀበልም አሉ። ከትናንት በስቲያ የሀገሪቱ የድንበርና ምርጫ ኮሚሽን አምስተኛውን ፕሬዝዳንታዊ ምርጫ ያሸነፉት ምክትል ፕሬዝዳንት ዊሊያም ሩቶ መሆናቸውን አሳውቆ ነበር። ይሁን እንጂ የቀድሞ ጠቅላይ ሚኒስተርና በወቅቱ ፕሬዝዳንት ኡሁሩ ኬንያታ የሚደገፉት ራይላ ኦዲንጋ የምርጫ ውጤቱን ውድቅና ተቀባይነት የሌለው ነው ብለዋል። ራይላ ዛሬ በሰጡት መግለጫ የኮሚሽኑ ዋና ሰብሳቢ ዋፉላ ቼቡካቲ ይፋ ያደረጉት የምርጫ ውጤት ውድቅ ለማድረግ ወደ ፍርድ ቤት እንደሚያቀኑ ነው የተናገሩት። ራይላ የኮሚሽኑን ዋና ሰብሳቢ አምባገነን ብለው በመጥራትም አጥብቀው ተችተዋቸዋል። ትናንት ቼቡካቲ ይፋ ያደረጉት ፕሬዝዳንታዊ ምርጫ ያለ አንዳች ቅድመ ሁኔታ ሙሉ በሙሉ አንቀበለውም ብለዋል ራይላ ኦዲንጋ። ከፍተኛ ደጋፊ ያላቸው ራይላ ኦዲንጋ የምርጫ ውጤቱን አልቀበልም ማለታቸው በሀገሪቱ ምርጫውን ተከትሎ የተከሰተው ግጭት ይበልጥ እንዲባባስ ሊያደርግ ይችላል የሚሉ ስጋቶች ካሁኑ አይለዋል። ራይላ የኮሚሽኑ ዋና ሰብሳቢ የምርጫ ውጤቱን ይፋ ሲያደርጉ የሀገሪቱን ህገ መንግስት በመተላለፍ ትልቅ የህግ ጥሰት ፈጽመዋል ነው ያሉት። የቀድሞው ጠቅላይ ሚኒስተር ጨምረውም በገለልተኛ የድንበርና ምርጫ ኮሚሽን ኮሚሽነሮች መካከል ልዩነት እያለ ዋፉላ ቼቡካቲ የምርጫ ውጤቱን ይፋ ማድረጋቸው ስህተት ነው ብለዋል። የኬንያ ፕሬዝዳንታዊ ምርጫን ያስፈጸመው ገለልተኛ የድንበርና ምርጫ ኮሚሽን 7 ኮሚሽነሮች ያሉ ሲሆን ከእነዚህ መካከል አራቱ በፕሬዝዳንታዊ ምርጫ ውጤቱ አለመስማማታቸውን በሰጡት መግለጫ ተናግረዋል። ኮሚሽነሮቹ በሰጡት መግለጫ ግልጽነት የጎደለው በመሆኑ ለውጤቱ ኃላፊነት መውሰድ አንችልም ብለው ነበር። አራቱ ኮሚሽነሮች ዋፉላ ቼቡካቲ ትናንት ይፋ ያደረጉት አራቱ እጩዎች ያገኙት አጠቃላይ የድምጽ አማካይ ውጤት ድምር ከ100% በላይ ሆኗል ብለዋል። ቼቡካቲ የዘረዘሩት የአራቱ ፕሬዝዳንታዊ እጩዎች ድምር 100.01% ሲሆን ከአጠቃላይ ከተሰጠው ድምጽ የ0.01 በምርጫ ውጤት ላይ ለውጥ ሊያመጣ ይችላል ብለዋል ኮሚሽነሮቹ። የቀድሞው ጠቅላይ ሚኒስተር የምርጫውን ውጤት አልቀበልም ይበሉ እንጂ ቼቡካቲ ትናንት የምርጫ ውጤቱን ይፋ ሲያደርጉ ውጤቱ የኬንያ ፍላጎት የሚያንጸባርቅ ነው ሲሉ አቋማቸውን አሳውቀዋል። ቸቡካቲ ፕሬዝዳንታዊ ውጤቱ ይፋ ባደረጉበት ጊዜ በምርጫው ሂደት ላይ ማስፈራራቶች፣ ዛቻዎችና ትንኮሳዎች ቢደርስብኝም እናንተ ፊት ለመቆም ችያለሁ፣ ኃላፊነቴን በአግባቡና በህገ መንግስቱ መሰረት ተወጥቻለሁ ሲሉ ተናግረዋል። በተመሳሳይ ምርጫ እንዳሸነፉ የታወጀላቸው ዊሊያም ሩቶ የምርጫ ኮሚሽኑ ባልደረቦች ተአማኝ በሆነ መልኩ ምርጫውን ማስፈጸም በመቻላቸው አድናቆታቸውን ገልጸዋል። ሩሲያ ከአሜሪካ ጋር ጦርነት ልትጀምር እንደምትችል አስጠነቀቀች። አሜሪካና ሩሲያ የረዥም ጊዜ ባላንጣነት ታሪክ ያላቸው ሲሆን ዩክሬን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ቀጥታ ጦርነት መጀመሩ ደግሞ ግንኙነታቸው በመበላሸት ላይ ይገኛል። በአሜሪካ የሩሲያ አምባሳደር ሩሲያና አሜሪካ ወደ ቀጥታ ጦርነት ሊገቡ እንደሚችሉ አስጠንቅቀዋል። እንደ ሩሲያ ቱዴይ ዘገባ ከሆነ አሜሪካ ከሩሲያ ጋር ያላትን ግንኙነት የያዘችበት መንገድ ኃላፊነት የጎደለው፣ ለጦርነት ጥቂት ነገሮች የቀሩበት ደረጃ ላይ መድረሱን አምባሳደሩ ተናግረዋል። አሁን ላይ የሩሲያና አሜሪካ ግንኙነት የማይገመት ደረጃ ላይ መድረሱን የሚናገሩት አምባሳደሩ የኒኩሌር ጦርነት ሊጀምሩ እንደሚችሉ ነው ስጋታቸውን የጠቆሙት። ሩሲያና አሜሪካ ከዚህ በፊት የደረሱባቸውን ሁለት የጦር መሳሪያ ለሌላ ሀገር ያለማስታጠቅ ስምምነቶች በአሜሪካ መጣሳቸውንም ነው አምባሳደሩ የገለጹት። በመሆኑም ሁለቱ የዓለማችን ሀያል ሀገራት ወደ ለየለት ጦርነት እንዳያመሩ የተሰጋ ሲሆን በቀጣይም ምን ሊፈጠር እንደሚችል አልታወቀም። ዩክሬን ከሩሲያ እየደረሰባት ያለውን ጥቃት ለመመከት ዘመናዊ የጦር መሳሪያዎችን እየለገሰች ያለችው አሜሪካ በሩሲያ በኩል እየቀረቡ ባሉ ሀሳቦች ዙሪያ እስካሁን በይፋ ያለችው ነገር የለም። አሜሪካ ሩሲያ የዩክሬን ዛፖሪዚዮ የኒኩሌር ጣቢያን መያዟ ትክክል አለመሆኑን የገለጸች ሲሆን ሩሲያ በበኩሏ የኒኩሌር ጣቢያውን ተመድ እንዲቆጣጠረው ምክረ ሀሳብ አቅርባለች። የሩሲያ ዩክሬን ጦርነት ከተጀመረ 175ኛ ቀኑ ላይ ነው። እስካሁን ባሉት ጊዜያት ውስጥም ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በየዕለቱ 200 ወታደሮቻቸው እየተገደሉባቸው እንደሆነ መናገራቸው ይታወሳል። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መረጃዎቼ እነዚህን ይመስላሉ። ሁሌም መረጃዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያላደረጋችሁ subscribe አድርጉ። መልካም ቀን።